ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ ፍራንክፈርት የኢትዮጵያ ስፖርትና ባህል ፌዴሬሽን ባለው የስፖርት ዝግጅት ላይ ተገኝተን ነው። አሁን አንድ እንግዳ አግኝቻለሁ። ጤና ይስጥልኝ የኔ ወንድም፣ ስምህን እስቲ ገልጸልኝ። ከየትኛው ቤተክርስቲያን ነው ስራዎች ስትሰራ ነው አሁን ያገኘው እዚህ?
መልካም፣ ስሜ ጣለው ዳመነ ይባላል። በዚህ በፍራንክፈርት ከተማ ክሮምበርግ አካባቢ የደብረ ኃይል ቅዱስ ዑራኤል ወይ ቅዱስ ያሬድ ቤተክርስቲያን የህንፃ ኮሚቴ አባል ነኝ።
ቤተክርስቲያን መግዣ ነው ወይስ ተጨማሪ ቤተክርስቲያን ልገዙ ነው ወይስ ምንም የላቸውም? እያሰባሰባችሁ የተለያዩ ነገሮች እየሸጣችሁ ነው፣ ምግብ እየሸጣችሁ ነው። ህዝቡም በደስታ በፍቅር እናንተ ጋር እየመጣ እየተመገበ አገልግሎቱንም እየተጠቀመ ነው የሚገኘው እና ይሄ ዝግጅት እንዳልኩት አዲስ ቤተክርስቲያን ለመግዛት ወይስ ተጨማሪ ነው?
በእውነት እንግዲህ ያው ከቤተ ክርስቲያናችን ከተቋቋመ 10 ዓመቱ ነው እና የራሳችን የሆነ ቤተክርስቲያን ስለሌለን የራሳችን ህንፃ እንዲኖረን ነው። ቅርብ ጊዜ ነው ይህን ሀሳብ አንድ ላይ ከምዕመኑ ጋር አሰባስበን ከመለመን ራሳችን እየሰራን ገቢ ለማሰባሰብ በሚል ነው እንትን ያልነው እና በተለያዩ ዝግጅቶች ላይ የተገኘን ምግቦችን በመሸጥ፣ ዝግጅቶችን በማዘጋጀት ነው ገቢ የምናሰባስበው።
ይሄ ቤተክርስቲያን የት ነው የሚገኘው? ምናልባት ለመርዳት የሚፈልጉ ወገኖች ካሉ እንዴት ነው ሊያግዟችሁ የሚችሉት?
መልካም፣ እኛ የምንገኘው በፍራንክፈርት ከተማ፣ ከፍራንክፈርት ከተማ አንድ 13 ኪሎ ሜትር ይወጣል። ክሮምበርግ ይባላል አካባቢው፣ ታኖስ የሚባል አካባቢ ነው። እኛን መርዳት ለሚፈልጉ እና እንትን ለሚሉ ምናልባት ባንክ እንትናችንን ልናስተዋውቃችሁ እንችላለን። አለኝ ካርዱ፣ visiting card አለኝ። በ visiting card ኡ ላይ ማስተዋወቅ ይቻላል። ስንመሰረት በመጀመሪያ በበዓታ በሚል ስም ነበረ። ከዛ በኋላ ነው በሂደት ኡራኤልንም ያሬድንም፣ በአውሮፓ የሌለ እንትን ነው። አንድ ቅዱስ ያሬድ እንደምታውቁት ብቸኛው እንትን ነው። በይበልጥ ደግሞ አባታችን የበለጠ ሊያብራሩት ይችላሉ እና እኔ ግን ያው ስለ ህንፃው ኮሚቴ ብቻ ብናገር።
በጣም አመሰግናለሁ። በርካታ ሰዎች አሉ በዛ እናንተ በምትኖሩበት ከተማ።
አዎ፣ በጣም ብዙ። እኛ አሁን ወደ 120 የሚሆኑ ምዕመናን አሉን፣ አባላት ማለት ነው። ደግሞ የራሳችን ህንፃ ቤተክርስቲያን ቢኖረን የበለጠ ጥሩ ነው በሚል ነው። ብዙ ጊዜ አሁን የምናደርገው በካቶሊኩ ቤተክርስቲያን ነው የምንጠቀመው እና ከተጠቀምን በኋላ እናፈርሳለን፣ እንትን እንላለን እና ያ ቋሚ መንበር እንዲኖረንም ስለምንፈልግ ነው የበለጠ ይሄን በዚህ ዝግጅት ላይ እንድንሳተፍና ገቢ ለማሰባሰብ ሙከራ እያደረግን ያለ ነው።
በጣም አመሰግናለሁ። ይህንን ዝግጅት ላይ ተገኝታችኋል። ለቤተ ክርስቲያኒቱ አንዳንድ ስራዎች ከመስራት በዘለለ በተጓዳኝ ኢትዮጵያዊነት በፍቅር፣ በአንድነት፣ በሰላም ትልልቅ ዝግጅቶችን በሚደረግበት አውሮፓ ፍራንክፈርት ነው የተገኘ ነው። ይህን ዝግጅት እንዴት አገኘኸው?
በጣም ልዩ ዝግጅት ነው። ከተለያየ አውሮፓ ከተማ የተሰባሰቡ ነው። እንደተባለውም የ20ኛ ዓመት ዝግጅት ነው። በጣም ብዙ ኢትዮጵያኖች አሉ። መንፈሱ በጣም ደስ የሚል ነው። ያው እንግዲህ ስንሰባሰብ ውጣ ውረዱም አለ። ያንን ውጣ ውረድ አሸንፈን ነው እዚህ የተደረሰውና ጥሩ ነው። ኢትዮጵያኖች በአንድ ላይ መሰባሰብና መታየት ሃይማኖታዊ ብቻ ሳይሆን ራሱ ባህላዊውም ነገር መገናኘቱ፣ እኔ አሁን ለምሳሌ ለ45 ዓመት ያላየሁትን ሰው ነው ያገኘሁት እና ራሱ ትልቅ እንትን ነው እና በጣም የሚያስደስት ነው። ይህ ነገር ተጠናክሮ ቢቀጥል ነው የኔ ሀሳብ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ጊዜ።
እሺ፣ ክቡራን ተመልካች አድማጮቻችን፣ ቤተክርስቲያኑን በተመለከተ ከአባታችን ጋር እንደዚሁ አጠር ያለ ውይይት እናደርጋለን። አብራችሁን ቆዩ። ለዘውዱ ሾው ሚዲያ ቃለ ምልልስ ፈቃደኛ ሆነው በመገኘቱ እግዚአብሔር ይስጥልን። ዛሬ ያገኘሁት እዚህ የቤተክርስቲያኑን አንዳንድ የገንዘብ ማሰባሰብ ተግባር ላይ ነውና እስቲ በቅድሚያ ስሞትን አስተዋውቀውን እና የስራ ኃላፊነቶስ ምንድን ነው በቤተክርስቲያን ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር ይስጥልኝ። እናንተም ስለጋበዛችሁኝ ለዚህ እድል ሳበቃችሁኝ በጣም አመሰግናለሁ። ስሜ መላከ ኃይል ኢሳያስ ወልደ ጻድቅ እባላለሁኝ። የደብረ ኃይል በዓታ ለማርያም ቅዱስ ዑራኤልና ቅዱስ ያሬድ ቤተክርስቲያን አስተዳዳሪ ነኝ። አመሰግናለሁ።
ከልብ አመሰግናለሁ አባታችን። እንግዲህ በአውሮፓ ውስጥ በጣም በርካታ አብያተ ክርስቲያናቶች እየተቋቋሙ ምዕመኑንም እያስተናገዱ እየረዱ መንፈሳዊ አገልግሎትም እየሰጡ ነውና የሚገኘው። በዚህ በጣም እናመሰግናለን። እርስዎ ያሉበት ደብር እንግዲህ አዲስ ቤተክርስቲያን ለመግዛት ዝግጅት እንዳለ የሰበካ ጉባኤው ህንፃ ሰሪ ኮሚቴው ገልጸውልኛል። ይህ ቤተክርስቲያን ከመንፈሳዊ አገልግሎት ባሻገር ለ Ethiopian community ዎች ሌሎች የሚያደርጋቸው ነገር ይኖር ይሆን?
አመሰግናለሁ። የኛ ቤተክርስቲያን እንደተባለው የራሳችን ህንፃ ስለሌለን ያው ተሳቀን ነው አገልግሎታችን። አገልግሎቱ ደግሞ በጣም ሰፊ ነው። በየሳምንቱ መዝሙሩ አይታጎልም። አብይ ጾም፣ ፍልሰታ፣ ስብሐተ ነግህ፣ መወድሱ አይታጎልም። ዲያቆናቱ እየወጡ እየተማሩ እየተማሩ አሁን ጥሩ ደረጃ ደርሰዋል። ግን የራሳችን ቤተክርስቲያን ባለመኖሩ እንደ ልባችን ማገልገል አንችልም። ምክንያቱም ሌሊት ነው የኛ አገልግሎት፣ እንደምታውቁት የኛ ቤተክርስቲያን አዳር ነው እና እዚህ ደግሞ መንደር ውስጥ ያለ ነው ቤተክርስቲያኑ። ለምን ያለ ሰዓት ትገባላችሁ? ድምፅ ይሰማናል። እሁድ ቀን የእረፍት ቀናችን ነው። ብዙ ችግር ነው ያለብን እና ለዚህም ከፍራንክፈርት ወጣ ብለን ክሮምበርግ የሚባል ከተማ ውስጥ ነው ያለነው። ነገር ግን መኖሪያችን የምንታወቀው በህግ Verein የሚባለው በዚህ የተመዘገብንበት ፍራንክፈርት ከተማ ውስጥ ነው። ግን ቤተክርስቲያን በማጣታችን ወጣ ብለን ነው የምንገናኘውና ብዙ ልጆችን እናስተምራለን፣ ህፃናቱም ትልልቆቹን እናስተምራለን። ግን ችግሩ ምንድን ነው? የቤተክርስቲያን ችግር ነው። ለዚህም ነው አሁን እዚህ የምታዩን እየተጣደፍን ባገኘነው አጋጣሚ ትንሽም ቢሆን የምናገኘው ይጠቅመናል፣ ይደግፈናል በሚል ነው። በዛ በተረፈ ህዝቡን እናገናኛለን። በየእሁዱ ለተጎዱት ለእኛ ብቻ አይደለም፣ ይህ ህዝብ የሚያደርገው ለእኛ ቤተክርስቲያን ብቻ ሳይሆን ባለፈው ለመቄዶንያ ተደርጓል። ለሚፈናቀሉት በየጊዜው ነው አስተዋጽኦ የምናደርገውና በሀገር ቤት ለሚገኙት ሁሉ ይቺ ቤተክርስቲያን ቀድማ ነው የምትገኘው። ግን ያው እንዳልኩ የራሳችን ቤተክርስቲያን ባለመኖሩ እንደ ልባችን ልጆቻችን ማስተማር፣ እንደ ልባችን ደስ ብሎን የማገልገል አልተቻለንም። ለዛ ነው እየተጣደፍን ያለነው።
በጣም አመሰግናለሁ አባታችን። እንደው እግረ መንገዶትን ይህንን ዝግጅት ሲያዩት የመላው አውሮፓ ኢትዮጵያኖች ተሰባስበው በዚህ ሁኔታ ይህን ዝግጅት ሲያከብሩ ሲያስተውሉ ምን ተሰማዎት ይሆን? እንደ አንድ አባት፣ እንደ አንድ ኢትዮጵያዊ።
በጣም ነው ደስ የሚለው። አንድ የሚያደርገን የሚያገናኘን። እኔ በብዙ አውሮፓ ዞራለሁ ለአገልግሎት፣ በተለያየ አውሮፓ ያልሄድኩበት የለም እና እዛ የማውቃቸውን ሁሉ ነው እዚህ በአንድ ላይ ያገኘኋቸው እና በጣም ነው ደስ የሚለው። ከዚህ እኛ ከምንሰራው ስራ ውጪ ራሱ በመገናኘታችን፣ ቤተክርስቲያን ይሄ ነው አገልግሎቷ፣ ሰውን ማገናኘት ማቀራረብ ነው እና የተለያዩትን ማገናኘት ስለሆነ በዚህ ስፖርት ምክንያት ደግሞ እዚህ ስለተገናኘን በጣም ነው ደስ የሚለው። ከወገኖቻችን ጋር ከዘመዶቻችን ጋር እዚህ ተገኝተን ማሳለፋችን በጣም ደስ ይላልና በእውነት ተጠናክሮ ሊቀጥል የሚገባ ነው። ባለፈው ምናልባት እናንተ ላልነበራችሁ ይመስለኛል፣ ዝማሬ ተዋህዶ በሚል እዚህ ፍራንክፈርት ከመላው አውሮፓ የተሰባሰበ ፕሮግራም ተደርጎ ነበርና ትልቅ በዓል ነበረ። ዛሬ ሁለተኛ በዓል ደግሞ ተደገመ ማለት ነው። ይሄ በየዓመቱ እንደዚህ ሲሆን በጣም ደስ ይላል። የምንገናኝበት ነው። እናንተንም መጥታችሁ ስለጎበኛችሁ ስላያችሁን በጣም እናመሰግናለን። ደግሞ ለዓመቱ አድርሶ እንድንገናኝ ደግሞ ቅዱስ ፈቃድ ይሁን እላለሁ። አመሰግናለሁ።
አሜን። አባታችን በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። ክቡራን ተመልካች አድማጮቻችን፣ አባታችን በዚህ ሁኔታ ምክራቸውን ለግሰውናል። ከልብ እናመሰግናለን። እዚህ በቤተ ክርስቲያኒቷ ዙሪያ በጣም ብዙ ኢትዮጵያኖች የበኩላቸውን አስተዋጽኦ እያበረከቱ ነው የሚገኙት። እንግዲህ ሌላም አንድ የቤተ ክርስቲያኑ ምዕመን አግኝቻታለሁ አገልግሎት ስትሰጥ። እስቲ ከእሷ ጋር አጠር ያለ ውይይት እናደርጋለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
በጣም አመሰግናለሁ። ሃምበርግ ደብረ መድኃኒት ኪዳነ ምሕረት ቤተክርስቲያን ይላል። በጣም አመሰግናለሁ። የሊስትሮ ዕቃም ይዘሻል፣ ስትጠርጊም ቅድም አየሁሽ። እንደው ለዚህ አገልግሎት ምን አነሳሳሽ?
ጤና ይስጥልኝ አቶ ዘውዱ፣ በጣም አመሰግናለሁ ለሰጠኸኝ እድል። ስሜ ርብቃ ይባላል። ርብቃ ሚካኤል እባላለሁኝ። የፍራንክፈርት ነዋሪ ነኝ።
በእርግጥ አሁን የምሰራው ግን ለሃምቡርግ ኪዳነ ምሕረት ቤተክርስቲያን መግዣ የባንክ process ላይ ነው ያሉት። ገንዘብ በጣም ስለሚያስፈልጋቸው በተቻለን አቅም የምንችለውን ለማድረግ እየተሯሯጥን ያለ ነው። የተለያዩ ነገሮችን እያደረግን ትናንትናም እስክሪብቶ ስሸጥ ነበረ። ዛሬ ደግሞ ጫማ እየጠረኩ ነው።
እኔንም አስገዝተሽኛል። ለቤተ ክርስቲያን ነው። በጣም በጣም እንደው ለእንደዚህ አይነት መንፈሳዊ አገልግሎት እንዴት ተነሳሳሽ? ብዙዎቹ አሁን እናቶች፣ ወጣቶች በጣም busy ናቸው በተለያዩ ጉዳይ ላይ። አንቺ ግን ለመንፈሳዊ ጉዳይ ነው ከትላንት ጀምሮ ከዛም ጀምሮ እየደከምሽ ነው። አሁን ደግሞ ይኸው ሊስትሮ እየጠረግሽ ነው እና ምን አነሳሳሽ በእውነት?
በመጀመሪያ ኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ በመሆኔ እድለኛነትም ስለሚሰማኝ ኃላፊነቴን መወጣት ግዴታ ስላለብኝ ነው። ምክንያቱም እኛ ልጆቿ አንድ ለሆነን ራሳችንን የምንችልበትን መንገድ ካልፈለግንና ቤተክርስቲያን እንዲኖረን ካላደረግን የምንወልዳቸው ልጆች እዚህ ሀገር ባለ ባህል፣ እዚህ ሀገር ባለ ጸያፍ መንገድ ይሄዱብናል። ልጆቻችንን ሰብስበን በኢትዮጵያ ኦርቶዶክስ ቤተክርስቲያን ባህልና ሃይማኖት ለማሳደግ የራሳችን የሆነ ቤተክርስቲያን ያስፈልጋል። በዛ ስለማምን እኔ ምንም ፍራንክፈርት ብሆንም ሃምቡርግ ያለችው ቤተክርስቲያን የኔም ነች። ያንን ስለማምንበት እዛም መሳተፍ ስላለብኝ፣ እዚህ መጥቶ የሚሰራ ብዙ ሰው ስለሌላቸው ማገዝ ስላለብኝ ነው ማግዘው።
ከልብ አመሰግናለሁ። እንግዲህ ተመልካች አድማጮቻችን፣ በዚህ ሁኔታ ኢትዮጵያኖቹ ተሰባስበው በፍቅር በአንድነት የሀገራቸውን ባህልንም ታሪክንም ቋንቋንም ከማክበር በዘለለ ሃይማኖታዊ ጉዳዮች ላይ ተሳትፎ እያደረጉ ነው የሚገኙ። በጣም አመሰግናለሁ። እስቲ ከሃይማኖታዊ አገልግሎት በተጓዳኝ ይህንን የስፖርት ዝግጅትን ስታዩ ምን ተሰማሽ? ኢትዮጵያኖች እንደዚህ መሰባሰባቸውን ስታይ፣ የልጆቹ አንድነት፣ መጫወት፣ መዝናናት በጣም በሚገርም ሁኔታ ኢትዮጵያ የሆኑ አልባሳቶችን ሁሉ በመልበስ ተሰባስበዋልና ምንድን ነው የአንቺ ስሜት በዚህ ጉዳይ ላይ?
እንግዲህ ጀርመን ሀገር ከመጣሁኝ እንግዲህ almost አንድ 20 ዓመት ሊሆነኝ ነው። 15ቱን ዓመት በሚሆን ተከታትያለሁኝ። ያለማቋረጥ በተለያዩ ሀገሮች እሳተፋለሁኝ። ከጊዜ ወደ ጊዜ የኢትዮጵያኖች ስብስብ እየበዛ ነገሮች ሁሉ ደስ በሚሉ መልኩ ለወጣቶችም ለሕፃናቶችም በሚያሳትፍ መልኩ እየሆነ ነው የመጣው። ይሄ ያስደስታል፣ እግዚአብሔር ይመስገን። ከምንም በላይ ደግሞ ብዙ የጠፋብህን ሰው የምትገናኝበት፣ አመት ጠብቀን የምንነፋፈቅበት የምንገናኝበት ወቅት ነው።
ትዳር ሁሉ የመሰረቱ አሉ እዚህ እየተገናኙ።
እውነት ነው። ብዙ ሰዎች እዚህ አካባቢ ተገናኝተው እዚህ ለሚቀጥለው ዓመት ባለትዳር ሆነው የሚቀላቀሉ አሉ እና ያ ነገር ስታየው ኢትዮጵያኖች በአንድ ላይ ሲሰበሰቡ የሚያሳዩት ፍቅር ደስ ይላል። ጨዋነታችንን ደስ ይላል። እኔ ራሴ በራሴ ደስተኛ ነኝ ኢትዮጵያዊ በመሆኔ፣ እግዚአብሔር ይመስገን። ሁላችንም በፍቅር በሰላም በደስታ በአመቱ እንደምንገናኝ ተስፋ አለኝ። ይሄ ነገር ይቀጥል። ስፖርት ፌዴሬሽኑ ደግሞ ከውጭ ለሚመጡ እንግዶች የትም ሀገር ስንሄድ ወጪ ባማከለ መልኩ፣ የሰውን አቅም ባማከለ መልኩ እንዲሆን ቢያስተካክሉ።
Entrance ኡ መግቢያው ማለት ነው።
አዎ፣ መግቢያውንም የሚሰሩ ሰዎችንም የድንኳን ኪራይም የሰውን አቅም ባማጠነ መልኩ ቢሆንና ሰው ሁሉም እንዲሳተፍ፣ ደስተኛ ሆኖ እንዲሰራ፣ ሰርቶም ትርፍ እንዲያገኝ፣ ምክንያቱም ደክሞ በኪሳራ መሰናበት የለበትም እና የሚመጣውም ሰው ደግሞ የሆቴል ወጪ አለበት፣ የምግብ ወጪ አለበት፣ ትራንስፖርት ወጪ አለበት። ይሄን ሁሉ አድርጎ እንደገና entrance ደግሞ በጣም ውድ ሲሆን ብዙ ሰው ዛሬ ሲያማርር ሰምቻለሁ። I hope ለሚቀጥለው ዓመት እንደሚያስተካክሉ፣ የተሻለ ነገር እንደምናገኝ።
ትላንትና ከዛም በፊት 10 10 ብር ነበር፣ ዛሬ 20 ብር አድርገውታል። ምንድን ነው ምክንያቱ? ምናልባት ከእነሱ ጋር እነጋገራለሁ በኋላ። ህዝቡ ወደ ስቴዲየም ለመግባት ያለው ቅሬታ ከገንዘቡ ክፍያ ጋር በተቆራኘ ነው። እንደው ምናልባት ምንድን ነው ምክንያቱ ውስጥ ያለሽ በአንቺ በኩል?
እርግጠኛ አይደለሁም ይሄ ነው ለማለት። ምናልባት የሚከፍሉት ወጪ ወይም ለአዳራሹ ወይም ለስፖርት ሜዳ ለተለያዩ ነገሮች ያወጧቸው ወጪ በዝቶባቸው ሊሆን ይችላል ይሄን ሂሳብ ያሰቡት። ግን ያም ቢሆን እኔ ሳስበው ይከስራሉ ብዬ የማስበው ነገር አይደለም። ለእያንዳንዱ ድንኳን በተለይ ለምግብ 4500 ብር ነው የተከፈለው እና ከዚህ ሁሉ ለአንድ ድንኳን 4500 ብር ነው ክፍያ የነበረው እና I think እኔ ምን አስበው እንደሆነ አላውቅም።
ድንኳኑ ማለት ነው።
ምልህ ያው ኢትዮጵያዊዎቹን ለማሰባሰብ በስፖርት ጨዋነት 4500፣ አዎ፣ ለምግብ።
4000 ነው ራሱ የሚሸጡት ሲያዋጣቸዋል።
እሱ ነው እኔም ጥያቄ ነው የምልህ። ለዛ ነው 4500 ብር ለድንኳን ብቻ ከፍለ እንደገና ከዛ በላይ ለምግብ የሚያስፈልጉ ግብአቶችን በጣም ብዙ ወጪ ታወጣለህ እና
ይሄ ዋና ዓላማው የፌዴሬሽኑ፣ በእርግጥ ከእነሱ ጋር በኋላ እነጋገርበታለሁኝ። ዋና ዓላማው ኢትዮጵያኖችን ማገናኘት ነው፣ አንድነትን መፍጠር ነው እንጂ ቢዝነስ አይደለም። ለምን እኔ በጣም ነው የገረመኝ ለአንድ ድንኳን። ስለዚህ አሁን ብዙ ድንኳኖች አሉ እዛ። እነዚህ ሁሉ እንዴት ቡና የሚሸጡ ሁሉ ነው ወይስ የተለያየ ነው ዋጋቸው?
የተለያየ ነው ዋጋቸው። መጀመሪያ ምግብ ለሚሰሩ ሰዎች 4500 ነው። ልብስ ለሚሸጡ የተለየ ዋጋ ነው። 1200፣ 1500 ይሁን ምናምን ነው። ለቡና ምናምን 1500፣ እንደየእንትኑ እየተቀነሰ እየቀነሰ ይሄዳል። በእርግጥ ግን ለምግብም ቢሆን ከሚወጣው ወጪ አንጻር በጣም ውድ ነው። በጣም ውድ ነው።
ምንድነው እንዲስተካከል የምትፈልጊው? ከዚህ ውጭ ወደ 15 ዓመታትን ያህል ከፌዴሬሽኑ ጋር ውድድሩ በሚደረግበት የተለያየ ሀገር ሄጃለሁ ብለሽኛልና ከልምድሽ በመነሳት አሁን ዛሬ የሚደረገው የፌዴሬሽኑን እንቅስቃሴ በመገምገምና ምንድን ነው የምትሰጪው አስተያየት ለፌዴሬሽኑ በሚቀጥለው ላይም እንደዚህ ማሻሻል የሚገባቸው ነገሮች?
አዎ፣ ማሻሻል የሚገባቸው በቂ information በጊዜ መስጠት ነበረባቸው። Late ሆኖ ነው ብዙ ነገር ሰው ሆቴል ምንም ምንም ቀድሞ ለመያዝ ሁሉን ነገር ቀድመ ስትዘጋጅበት ይቀንሳል። እንደ አውሮፓ ነዋሪነታችን በቂ information ቀድሞ ስላልተሰጠ ብዙ ሰው ሆቴል እንደ ልቡ ለማግኘት ምናምን ተቸግሮ ነበር። ምክንያት አላቸው እነሱም ያሉት እኔን ስጠይቅ አንዳንድ ከስፖርታዊ ጨዋነት ያለፈ ነገርን ቤት ተከራይተው የሚያደርጉ ሰዎች ስላሉ የእነሱን ሀሳብ ለመከላከል ነው አድራሻ ቶሎ ያላሳወቅነው ነው ያሉት። ያም ቢሆን ግን ብዙ ሰው የሚፈልገው ቀድሞ information ባለመድረሱ ቅሬታ ሲያሰሙ ሰምቻለሁኝ። ለሌላ ጊዜ ይሄ ቢስተካከል፣ እንዳልኩ entrance ጉዳይ በተመለከተ የተመጣጠነ የሰውን አቅም፣ አንድ ሰው አራት ሰው አምስት ሰው ልጆች ሊኖር አራት ልጅ አምስት ልጅ ሊኖረው ይችላል። ያ ሁሉ ልጅ ይዞ መግባት ሲፈልግ የሚያወጣው በቃ ያንን ማሰብ አለባቸው።
ከ100 ዩሮ በላይ ማለት ነው።
እሱ ከባድ ነው። ያንን ነገር መስተካከል አለበት ብዬ አምናለሁ። እና ይሄ ጨዋነታችን እንደቀጠለ ለሁል ጊዜም ብንቀጥል፣ የማታ ጭፈራ ቤቶች ምናምን ሰላማቸው እንደተከበረ ጨዋነታችንን እንዳስከበርን ብንለያይ፣ ብዙ ጊዜ የሚደርስ አንዳንድ አደጋ አለ፣ ብጥብጥ፣ ጸብ ምናምን ይኖራል። ያንን ነገር ብንተው በጨዋነት ተዝናንተን በጨዋነት ብንለያይ ደስ ይለኛል። ይሄ ቢስተካከል።
በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ፣ መልካም ስራ። እሺ፣ thank you። እንግዲህ ተመልካች አድማጮቻችን እንደዚሁ እያቀረብን ማነጋገራችን ይቀጥላል። የዘውዱ ሾው ሚዲያ አሁንም ከእናንተ ጋር ቆይታ ያደርጋል። አብረን ነው።
ዘውዱ ሾው።
እኔ እንጃ ምን ያህል በፖለቲከኞች ላይ መተማመን እንደሚቻል። የህዝባዊ እምቢተኝነቱ ላይ ነው እኔ እምነት ያለኝ። I think በዚህ የተሳሰሩት በዚህ እምነት ውስጥ ያሉት የ ethnic አሁንም በቀደም ለታ ከኦሮሞ አክቲቪስቶች ወጥተው ሲናገሩ ነበረ በኢትዮጵያ ጉዳይ ላይ የአብይን fallacy እዛ ላይ በደንብ የተመለከትክ እንደሆነ እነዚህ ሶስቱም ዶክተር ሚልኬሳም፣ ጃዋርም፣ አቶ ታየም የ ethnic ፌዴሬሽኑ አላነሱትም። አዎ፣ የትልቁ ችግራችን እኮ በጎሳ ላይ የተመሰረተው ፖለቲካ አስተዳደር አድሏዊ አስተዳደር ነው። ኢፍትሐዊ የሆኑ አሰራሮች ናቸው። እነዛ እሱን ካፈረስነው ኢትዮጵያ በእውነት ነው የምለው ብዙ መስራት capacity ውን አታየውም። እንደዚህ በተለይ ደግሞ የህፃናቱ እየወጣ ያለው አማርኛ የማይናገር የለም፣ ጀርመንኛ።
በጣም የሚገርም ነው እኮ የህፃናቶቹ የሚገርም፣ ብዙ ህፃናቶች ያነጋግር ነው። Everybody's አማርኛ ባይናገሩ ኖሮ መግባባት እንዴት ይችላሉ? ጀርመንኛ፣ ጣሊያንኛ፣ French ምናምን ነው የሚያወሩት፣ ግን አማርኛውን ያገናኛቸዋል።
አማርኛው በጣም የሚገርም፣ እኔ ተስፋ ቆርጬ ነበር ረስተዋል ብዬ እና እኔ አገናኘኋቸው። ከጀርመን የመጡ አሉ፣ ከግሪክ የመጡ አሉ፣ ከፈረንሳይ የመጡ አሉ፣ ከለንደን የመጡ አሉ። ዛሬ ለንደን ነው አይደለ ያሸነፈው እግር ኳሱ ስዊድንን 5-0 ሰማሁኝ እና
ሁሉም አማርኛ ተናጋሪ ነው የሚነጋገሩት የሚግባባቱት።
እና እዛ ሜዳውም እንትኑም ላይ በጣም ደስ የሚል arena ው ላይ football ኡ ሜዳ ላይ በአማርኛ እየተናገሩ፣ አማርኛ ማለት የአገሪቷ ቋንቋ ነው፣ የብሔራዊ ቋንቋ ነው፣ lingua franca ነው። ምንም የምትኮራበት ቋንቋ ነው እና ይሄ አንዱ የመተሳሰሪያው ምልክት ነው ነው የምለው።
በጣም በጣም አመሰግናለሁ ፕሮፌሰር። እንግዲህ ብዙ ብዙ ነገሮችን ወደፊት እንመጣበታለን። ከሙያ አንጻር ከሌሎች ጉዳይ የምንነጋገርበት ነው። አሁን እንግዲህ ለጊዜው ነው እዚህ ቦታ አግኝቼ አጠር ያለ አስተያየት የምትሰጠኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አንተም እግዚአብሔር ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።